ሰላም አድማጭ ተመልካቾቻችን፣ እንዴት ቆይታችኋል? ትናንት በደቡብ አፍሪካ ፕሪቶሪያ በፌዴራል መንግስቱና ህወሀት መካከል ሰላም መውረዱ የዘላቂ የተኩስ አቁም ስምምነት ላይ መድረሳቸውና ፊርማውን አምባሳደር ሬድዋን ሁሴንና ጌታቸው ረዳ መፈራረማቸው ይታወሳል። ይህን የሚመለከት መረጃም በሰዓቱ አድርሰናችሁ ነበር። ስምምነቱ ምን ምን ጉዳዮችን አካቷል የሚለውን ስንመለከት በርካቶች ስጋታቸውን ሲገልጹ የነበረው የህወሀት ሰዎች በተለይም የማይደራደሩባቸው ሁለት ጉዳዮች አሉ። የቲዲኤፍ ወይም የህወሀት ሰራዊትን ትጥቅ ማስፈታትና የወልቃይት ጉዳይን ሊደራደሩባቸው አይችሉም። በውጭ ሀገራት ያሉ ደጋፊዎቻቸውም በእነዚህ ጉዳዮች እንዲደራደሩ እድሉን አይሰጧቸውም ወይም ድጋፋቸው አይቀጥልም። በእነዚህ ጉዳዮች ሽንፈትን ካስተናገዱ ድጋፋቸውን አይቀጥልም። የህወሀት ህልውና ያለው ደግሞ በውጭ ባሉ ደጋፊዎቻቸው እጅ ላይ ነው የሚል ስጋት ብዙዎቻችን ላይ ነበር። ነገር ግን በዚህ በደቡብ አፍሪካው ስምምነት ረዘም ያለ መግለጫ ነበር የተሰጠው። ከአንድ ሰዓት በላይ የወሰደ መግለጫ ነበር የተሰጠው። በንግግራቸው ውስጥ በይፋ በተደረገው ንግግር እንዲሁም በዝግ ከአንድ ሳምንት በላይ ሲያደርጉት በነበረው ውይይት የወልቃይት ጉዳይ እንዳልተነሳ ነው የደረሰን መረጃ የሚያሳየው። ነገር ግን አንዳንድ ነጥቦች ተነስተዋል። በህወሀት በኩል ሊያደርጓቸው ይገባል የተባሉ ወይም ፌዴራል መንግስቱ ያስቀመጣቸው ቅድመ ሁኔታዎች የሰላም ድርድሩን ተፈጻሚ ከማድረጉ በፊት ማለት ነው፣ ትጥቅ ማስፈታትን ጨምሮ የተለያዩ ጥያቄዎችን አንስቷል። የኢትዮጵያ መንግስት ጠቅላይ ሚኒስትር አብይ አህመድም የድርድሩን የመቋጫ ወይም የመጨረሻ ዜና ከሰማን በኋላ ኢትዮጵያ ሁሉም ጥያቄዎቿ ተመልሰዋል በዚህ ድርድር ሲሉ የዲፕሎማሲ የበላይነቱን መውሰዳቸውንና የውጭ ጣልቃ ገብነቶችን ማሸነፍ ወይም ማክሸፍ መቻላችንን በማህበራዊ ገጻቸው አስፍረዋል። የድርድሩን ይዘት ስንመለከት አንደኛው ህወሀት ሙሉ በሙሉ ትጥቅ ለመፍታት ተስማምቷል። በስምምነቱ መሰረት ከትናንት ጀምሮ፣ ስምምነቱን ከተፈራረሙበት ሰዓት ጀምሮ ማለት ነው፣ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ ነው የተባለው። ሌላኛው የስምምነቱ አካል ደግሞ ስምምነቱ በተፈረመ በ5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። ሶስተኛውን ነጥብ ስንመለከት የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ በ10 ቀናት ውስጥ ህወሀት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል ማለት ነው። አራተኛው ነጥብ ስምምነቱ በተፈረመ በ7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማው ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። አምስተኛ፣ በአጭር ቀናት ውስጥ አሁን ያለው የህወሀት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል ነው የተባለው። ስድስተኛው ደግሞ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚዋሰኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሀት ሙሉ በሙሉ ይቀበላል። ህወሀት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጠር ተስማምቷል። ሰባተኛው ነጥብ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል። ስምንተኛው ህወሀት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ያቆማል ማለት ነው። ትልቁ ጉዳይ ያለው እዚህ ጋር ይመስላል። ህወሀት እንግዲህ በትግራይ ክልል የስልክ፣ የመብራት፣ የኔትወርክ፣ የቴሌኮም አገልግሎቶች ተቋርጠው በነበረበት ሰዓትም በሳተላይት አማካይነት ከውጭ ረጂዎቻቸው ጋር ወይም አጋሮቻቸው ጋር ግንኙነት ሲያደርግ እንደነበር ይታወቃል። ጦርነቱ በይፋ ከመጀመሩ በፊትም አንዳንድ ትንኮሳዎችን እየጀመረ በነበረበት ሰዓት ከውጪ ሰዎች ጋር ወይም ከደጋፊዎቻቸው፣ ምዕራባውያን ደጋፊዎቻቸው ጋር ግንኙነት ሲያደርግ እንደነበርና ይህም ፖለቲካውን እንዳበላሸው፣ ከፌዴራል መንግስቱ ጋር ያለውን ግንኙነትም እንደጎዳው፣ ከቁጥጥር ውጪ እንዲሆንም እንዳደረገው ይታወሳል። ስለዚህ ምንም አይነት ግንኙነት እንደማያደርግ ነው የታወቀው። ቀደም ሲል ጦርነቱ በይፋ ከመጀመሩ ማለትም ከ2 ዓመት በፊት ህወሓት ያሰራጭ በነበረው ፕሮፓጋንዳ የአብይ አህመድ መንግስት አምባገነናዊ መንግስት ነው፣ ይህንን ስርዓት አንቀበልም፣ ትግራይ de facto state ትሆናለች ወይም ራሷን በራሷ የምታስተዳድር ግዛት ትሆናለች የሚል አቋም ነበራቸው። በዚህም በርካታ በውጭ የሚኖሩ የትግራይ ተወላጆችን ሲያንቀሳቅሱ፣ ድጋፍ ሲሰበስቡ ነበር። ምናልባትም በርካታ የህወሓት ደጋፊዎች፣ በተለይም በሰሜን አሜሪካ የሚገኙ የህወሓት ደጋፊዎች ትግሉን ሲያጧጡፉት የነበሩት ትግራይ ራሷን የቻለች ሀገር ትሆናለች አሊያም ደግሞ ካልተቻለም de facto state ትመሰርታለች በሚል እንቅስቃሴ ሲያደርጉ ነበር። በርካታ የጤና የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች ይህን የህወሓትን ትግል ሲመሩ እንደነበር ይታወሳል። መጨረሻው ይህ ይሆናል፣ ከኢትዮጵያ ፌዴራል መንግስት ጋር ስምምነት ላይ ይደረሳል፣ ህወሓት ትጥቁን ይፈታል ብሎ ያሰበ ማንም ያለ አይመስለኝም። ብዙዎቹ የትግራይ ተወላጆች፣ በውጭ የሚኖሩት የህወሓት ደጋፊዎች እስከ መጨረሻዋ ሰዓት ድረስ ህወሓት ትጥቅ አይፈታም፣ ወልቃይትን አሳልፈን አንሰጥም የሚል ፕሮፓጋንዳቸውን ሲያሰራጩ ነበር። ነገር ግን የተፈጠረው ይህ ነው። ሁለቱ ወገኖች ሰላምን አውርደዋል። አምባሳደር ሬድዋን ሁሴንና ጌታቸው ረዳ የጦርነት ማብቂያ የሚመስል መጨባበጥ ተጨባብጠዋል፣ ተፈራርመዋል። እነዚህን ቀደም ሲል ያነሳናቸውን ጉዳዮች፣ ነጥቦች ለማስፈጸም ማለት ነው። ከዚህ ከድርድሩ ውጤት ይፋ መደረግ በኋላ የህወሓቱ አፈቀላጤ ጌታቸው ረዳ ዋናው ጉዳይ መፈራረማችን ሳይሆን የተፈረመውን ነገር ተግባራዊ ማድረግ ነው። ስለዚህ መንግስት ለተግባራዊነቱ እንደሚተጋ አምናለሁ ሲሉ በትዊተር ገጻቸው መልእክታቸውን አስፍረዋል። ስለዚህ ህወሓት ለየትኛውም ጉዳይ እንቅፋት ላለመሆን የወሰነ ይመስላል። ይህም እንግዲህ ለ2 ዓመታት ያክል በጦርነት በርስ በርስ ጦርነት ውስጥ ለነበረች ሀገርና ህዝቦች እጅግ የሚያስደስት እና ሰላምን የሚሰጥ ዜና ነው። በፌዴራል መንግስቱ የሚመራው ጥምር ጦር አብዛኛውን የትግራይ አካባቢዎች እየተቆጣጠረ እንደሚገኝ፣ አንዳንድ አካባቢዎች ላይ ደግሞ የመሰረተ ልማቶችን እየመለሰ አገልግሎት እንዲሰጡ እያደረገ እንደሚገኝም ይታወቃል። ከዚህ ጋር በተያያዘ በኦሮሞ ፖለቲካ ውስጥ ጉልህ ስም ካላቸው ወይም ዝነኛ ከሆኑ ሰዎች ውስጥ አንዱ የሆኑት አቶ ጃዋር መሐመድ ከእስር ቤት ከወጡ በኋላ ብዙ ጊዜ አስተያየት ከመስጠት ተቆጥበው ለረጅም ጊዜ ቆይተዋል። ወይም የሚናገሩትን ነገር መመጠን መቆጠብ ጀምረዋል። ብዙም አይናገሩ ማለት ይቻላል። ይህን የሰላም ድርድር ወይም የዘላቂ የተኩስ ማቆም ለማድረግ መስማማታቸውን ተከትሎ ግን አንድ አስተያየታቸውን ሰጥተዋል። ይህ የሰላም ጥረት ወደ ሌሎችም የሀገሪቱ ክፍሎች ይስፋፋ የሚል መልእክታቸውን ያሰፈሩት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከደቡብ አፍሪካ የተሰማው ዜና አበረታች መሆኑን ገልጸው የኢትዮጵያ መንግስትና ህወሓት እንዲሁም አደራዳሪዎችና ሌሎችም የሚመለከታቸው አካላት በፍጥነት የሰላም ስምምነቱን ተፈጻሚ እንዲያደርጉ ነው ጥሪ ያቀረቡት። ይህ የሰላም ጥረት ወደ ሌሎችም የሀገሪቱ ክፍሎች ይስፋፋ ያሉት አቶ ጀዋር በተለይም ጦርነት እየተካሄደባት ነው ባሉት የኦሮሚያ ክልል ልዩነቶች በድርድር እንዲፈቱና በመላው ሀገሪቱ ሰላም እንዲሰፍን ጥረት እንዲደረግ ነው ጥሪያቸውን ያቀረቡት። በመልእክታቸውም ሁሉን አቀፍ ሰላም ለኢትዮጵያ እንደሚያስፈልግ ነው ያስገነዘቡት። በደቡብ አፍሪካ ለተደረሰው የሰላም ስምምነት ተደራዳሪ ቡድኖች፣ የአፍሪካ ህብረት አሸማጋዮች፣ ታዛቢዎችና አስተናጋጇን ሀገር ደቡብ አፍሪካን አመስግነዋል። አቶ ጃዋር መሐመድ ሀገራችንን እና ህዝባችንን ከከፋ እልቂት ለመታደግ አሁን እየታየ ባለው በዚህ የሰላም መነቃቃት እንስራ ሲሉ መልእክታቸውን አስፍረዋል። በኦሮሚያ ክልል እንግዲህ በርካታ ጦርነት ወይም ግጭት አለ ሲሉ አቶ ጃዋር በተለይም በምዕራብ ወለጋ አካባቢ ታጣቂዎች ጥቃት እያደረሱ ነው የሚገኙት። በአንድ በኩል ጥቃት የሚደርስባቸው ግለሰቦች ማንነትን መሰረት ያደረገ ጥቃት እየደረሰባቸው እንደሆነና ይህ ታጣቂ ቡድን በአካባቢው ባለስልጣናት እንደሚደገፍ ይናገራሉ። መንግስት ደግሞ በሌላ በኩል ኦነግ ሸኔ ነው ይህን ጥቃት የሚያደርሰው፣ መንግስትን መገልበጥ ይፈልጋል፣ የመጨረሻ ግቡ ይህ ነው፣ ከህወሓት ጋርም ግንኙነት አለው በሚል አንዳንድ የድምጽ ማስረጃዎችን ይፋ ለማድረግ ሞክሮ ነበር። በነገራችን ላይ ህወሓትና ሸኔ በጋራ መስራት በምንችልባቸው ጉዳዮች ላይ በጋራ መስራት እንችላለን በሚል በይፋ ጥምረታቸውን አሳውቀው ነበር። በዚህ የሰላም ድርድር ወቅትም ድርድሩ በዋናነት በኢትዮጵያ መንግስትና በህወሀት መካከል ይሁን እንጂ ህወሀት የኦነግን መደራደሪያም ይዞ ሊቀርብ ይችላል የሚል ስጋት ነበር። ነገር ግን እንደተለመደው ህወሀት ኦነግን አሁንም ከጨዋታ ውጪ አድርጎታል። በቀጣይ ምን ሊፈጠር እንደሚችል እንግዲህ ሁላችንም በጉጉት እንጠብቃለን። ሀገራችን ሰላም እንድትሆንልን መመኘታችን እንዳለ ሆኖ ማለት ነው። ኦነግ ሸኔና ህወሀት ግን የመጨረሻው ጸባቸውን አሁን የተጣሉ ይመስላል። ጠቅላይ ሚኒስትር አብይ አህመድ ወደ አነሱት ሀሳብ ስንመለስ በደቡብ አፍሪካ በነበረው ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት አግኝቷል ሲሉ ነው መልእክታቸውን በማህበራዊ ድረገጽ ያሰፈሩት። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በስራ ጉብኝት በጋሞ ዞን አርባ ምንጭ ይገኛሉ። በአርባ ምንጭ ዩኒቨርሲቲ አባያ ካምፓስ በተካሄደ ስነ ስርዓት ላይ ለአርባ ምንጭና ለአካባቢው ሕዝብ ነው መልእክት ያስተላለፉት። በዚህ ወቅት ስለ ደቡብ አፍሪካው ድርድር ስምምነት የተወሰኑ ሀሳቦችን አንስተው ተናግረዋል። ያነሷቸውን ጉዳዮች አጠር አጠር አድርገን ስንመለከት የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም በሚለው በሁለቱ ወገን ማለትም በመንግስትና በህወሀት ማለታቸው ነው ተቀባይነት አግኝቷል ብለዋል። በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም በሚለው ጉዳይ ላይም ከስምምነት ላይ ተደርሷል ነው ያሉት። በትግራይ ክልል ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ማለትም በኢትዮጵያ መንግስትና በህወሀት በኩል ተቀባይነት አግኝቷል። አንዳንድ ቦታዎች ላይ ያለው የይገባኛል ጥያቄ የሚነሳባቸውና አከራካሪ ቦታዎች የሰው ልጆችን ህይወት ሳይጠይቁ በሰላም በድርድርና በሀገሪቱ ህግ መሰረት ብቻ ምላሽ እንዲያገኙ በሁለቱ ወገኖች መተማመን ላይ ተደርሷል ነው ያሉት ጠቅላይ ሚኒስትሩ። በደቡብ አፍሪካ በነበረው የሰላም ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት ማግኘቱን ገልጸዋል። እንግዲህ በሀገሪቷ ህግ ብቻ ነው የሚፈታው ያሉት ጉዳይ ምናልባትም የወልቃይት ጉዳይ ሊሆን ይችላል። በአማራ ክልልና በትግራይ ክልል መካከል በህወሀት መራሹ ኢህአዴግ ሀገሪቷን ያስተዳድር በነበረበት ሰዓት ሙሉውን ዓመት በሁለቱ ክልል ህዝቦች መካከል ግጭት ውስጥ ወይም ቅራኔ ውስጥ አስገብቶ የነበረው የወልቃይት ጉዳይ ነው። የወልቃይት ጉዳይ ለትግራይ ክልል ህልውናችን ነው ይላሉ። ለአማራ ክልል ደግሞ የማንነት ጥያቄ ነው። ይህ ጥያቄ ግን በሶስተኛ ወገን በሚመራ አደራዳሪነት ወይም አሸማጋይነት የሚፈታ ጉዳይ ሳይሆን በሀገሪቷ ህግ ብቻ የሚፈታ ነው ያሉት ጠቅላይ ሚኒስትሩ። እንግዲህ በሪፈረንደም ምናልባትም ጉዳዩ ሊፈታ ይችላል። በህወሀት በኩል ለድርድር አይቀርቡም ተብለው ይታሰቡ የነበሩ ሁለት ጉዳዮች የወልቃይትና የትግራይ ሰራዊትን ትጥቅ የማስፈታት ጉዳይ ነበር። እንግዲህ ሁለቱንም ለማድረግ የወልቃይትን ጉዳይ በሀገር ውስጥ ህግ ለመፍታት፣ ሰራዊቱን ደግሞ ትጥቅ ለማስፈታት፣ ጊዜያዊ አስተዳደር ለመተካትና ህጋዊ ምርጫ ለማካሄድ በሚለው የኢትዮጵያ መንግስት ያቀረቧቸው ሙሉ ለሙሉ ሀሳቦች ሙሉ ለሙሉ በህወሀት በኩል ተቀባይነት ማግኘታቸው ነው የተሰማው። ከደቡብ አፍሪካ ትናንት የተሰማው ዜናና ዝርዝር ጉዳዮች እነዚህን ይመስሉ ነበር። ይህንን ዜና አስመልክቶም እንግዲህ ለረጅም ጊዜያት ድምጻቸውን አጥፍተው የቆዩት አቶ ጀዋር መሐመድ በተለይም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር ውለው ለረጅም ጊዜ ቆይተው እንደነበር ይታወሳል። ከእስር ከወጡ በኋላ ብዙ ጉዳዮች ላይ አስተያየት እየሰጡ አልነበረም። እስር ቤት በነበርኩበት ጊዜ የተማርኩት ትልቁ ነገር ብዙ ከማውራት መቆጠብ፣ ብዙ ማዳመጥ እንዳለብኝ ተምሬያለሁ ብለውም ነበር። ያን ተግባራዊ እያደረጉ ነበር። የሰላም ድርድሩ መሳካቱን ተከትሎ እንግዲህ ደስታቸውን ገልጸዋል። ይህ የሰላም ሂደት ግን መላ ሀገሪቷን ያካተተ እንዲሆን ነው የጠየቁት። እስካሁን ድረስ እስከዚች ደቂቃ ድረስ ያለው አዲስ ነገር ይህን ይመስላል። በቀጣይ ደግሞ ለተግባራዊነቱ በስፍራው እንደተገለጸው ወታደራዊ አመራሮች ይገናኛሉ፣ ታጣቂዎች ትጥቃቸውን ይፈታሉ፣ ህወሀት ያሉትን የቡድንና ከባድ የጦር መሳሪያዎች ለመከላከያ ሰራዊት ያስረክባል። እነዚህን ሂደቶች እየተከታተልን መረጃ እናቀብላችኋለን። ዳመራ ቲዩብ ነው ስታደምጡ የቆያችሁት። አብራችሁን ስላላችሁ እናመሰግናለን። ትንሽ የድምጽ ጥራት መጓደል እንዳለው ይሰማኛል። ለዚህም ይቅርታ ጠይቃለሁ። አባይነሽ ሽባባው ነኝ። ለአሁኑ ያዘጋጀሁት መረጃ ይህን ይመስላል። ሌሎች አዳዲስ ጉዳዮች ሲኖሩ እመለሳለሁ።